እሺ፣ ታዛ ነው እየሰማች ያላችሁት። እንግዲህ በተለያዩ ሁኔታዎች ውስጥ እውነተኛ ማንነታችን፣ ትክክለኛው ቀለማችን ሊገለጥ ይችላል የሚለውን ነገር የሚያሳዩ አጋጣሚዎች የተጠቀሰበትን ጽሁፍ ነው የተመለከትኩት። በተጋጋለ ግጭት ውስጥ ስሜታችን በጣም ከፍ ሲል ሰዎች እውነተኛ ተፈጥሯቸው ይታያል ይባላል ነው። በእንዲህ አይነት ያለመግባባት ቅጽበቶች ውስጥ እንዴት ነው ሰዎች ውጥረትን፣ ተቃውሞን፣ በሁኔታው ላይ የተሰማቸውን ንዴት፣ ተስፋ መቁረጥ የገለጹት፣ የተወጡት፣ ያስተዳደሩት የሚለውን እንድንመለከት ነው። በትዕግስት ወይም ደግሞ ከፍ ባለ ቁጣ ነው፣ በመረጋጋት ነው። እንዲህ እንዲህ አይነት ነገሮች የሰዎችን እውነተኛ ቀለም ሊያሳዩን ይችላል የሚለውን አስፍረዋል። የግጭት ወቅትን እንመለከት። አንደኛ የሰዎችን እውነተኛ ማንነት ወይም እውነተኛ ቀለማቸውን ያሳያል የተባለው conflict ወይም ግጭት ነው። ግጭቶች ወይም ደግሞ አለመግባባት፣ ጠብ፣ ክርክር የህይወታችን አካል ናቸው። ሁሌም ያው ተፈጥሯዊ ያለ የሚያጋጥመን ነው። ነገር ግን እንዴት አይነት ቅጽበቶች ሲያጋጥሙን እንዴት ነው ያሳለፍናቸው፣ እንዴት ነው ያስተዳደርናቸው የሚለው እውነተኛ ባህሪያችንን ያንጸባርቃል ነው። የሰዎች እውነተኛ ማንነት ቀለም እንዲወጣ ከሚያደርጉ ነገሮች ውስጥ የግጭት አጋጣሚዎችም ይጠቀሳሉ ነው። ነገሮች ጥሩ በሆኑበት ሁኔታ ጥሩ ሰው መሆን ቀላል ነው፣ ግን ውሃው ሲደፈርስ ሙሉ በሙሉ ታሪኩ ይቀየራል። በተጋጋለ ክርክርና ጠብ ውስጥ እንዴት ነው አንድ ሰው ምላሽ የሰጠው የሚለው ነገር የሰዎችን እውነተኛ ቀለም እንድናይ ያደርገናል ተብሏል። ተረጋግተው ይቆያሉ? ሁኔታው ላይ ምክንያታዊ ይሆናሉ ወይስ ከጠቡ መሀል ግላዊ ጥቃት ይሰነዝራሉ፣ ይጮሃሉ፣ ለማዳመጥ ይሞክራሉ ወይም ከዛም የዛኛውን ወገን እውነታ ለመረዳት የሚሞክሩ ናቸው ወይስ የራሳቸውን ነጥብ ለማስቀመጥ ብቻ ነው የሚሞክሩት የሚለውን ነገር እንድናይበት ያደርጋል ማለት ነው። የግጭት አጋጣሚ ለምሳሌ አንዳንድ ሰዎች በጣም የተጧጧፈ ግጭት ውስጥ፣ ክርክር ውስጥ ሲገቡ የራሳቸውን ነገር ይናገሩ ይናገሩና በቃ ጨርሻለሁ ይላሉ። ያኛው ሰው እንዲናገር እድል አልሰጡም። ስለዚህ አንቺ የራስሽን እውነታ ከተናገርሽ ሌላውም ሰው እንዲደመጥ የእሱ ጋር ያለው እውነታ ደግሞ ምንድን ነው የሚለውን ለማድመጥ ዝግጁ መሆን አለብሽ። ስለዚህ ያንን መድረክ አንቺ ባለሽ የድምጽ ጉልበትና ወይም physically ስትታይ የምታስፈሪ ስለሆንሽ ወይም በጣም ቆንጆ ንግግር ማድረግ ስለቻልሽ ተናግረሽ ሌላው ግን እዛ ጋር ጸቡ መሀል የነበረው ሰው እንዳይናገር እድል ከነፈግሽ ይህም ያንቺን ማንነት ያሳያል ማለት ነው። አንዳንድ ሰዎች ደግሞ ይሄ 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 ነገር ደርሶብኛል፣ ይሄ ነው የሆነው፣ ይናገር እሱ ወይም ትናገር ደግሞ እሷ በተራዋ ብለው ለማዳመጥ እድል ይሰጣሉ። አንዳንዶች ደግሞ ወይ የሆነ ነገር አንስተው መወርወር ሊሆን ይችላል የሚቀናቸው፣ ወይም መሳደብ ሊሆን ይችላል፣ ወይም personal attack ኦች፣ ሌሎችም ጥቃቶችን ከዚህ በፊት ከጉዳዩ ጋር የማይገናኝ ነገር አንቺን ሊያናድድሽ ይችላል ብለው ወይም ስሜትሽን የበለጠ ሊያጦዘው ይችላል የሚባልበትን አንድ ነገር አንስተው ሊናገሩሽ ይችላሉ። በዚህ ጊዜ ሌላኛውም ሰው ከቁጥጥር ውጭ የሆነ፣ ምክንያቱም ሁኔታው ላይ እዛ ጋር ያጋጠመው ነገር ላይ አይደለም እያወራችሁ ያላችሁት፣ እየተነጋገራችሁ ያለ።
የስራ ጉዳይ አነጋግሮሽ የግል ህይወት ጋር የምትገቢ ከሆነ ብዙ ጊዜም ጸብ እንደዛ ነው፣ ድንበር ይሻገራል።
ድሮም አንተ ከሚስት ጋር ተፋተህ ብትይ አንድን ሰው እዛ ጋር አንቺ የተነጋገርሽው እንደተባለው ስራ ላይ ባለ ጉዳይ ነው። ምን አገናኘው? ሰውየው የተፋታበት የራሱ ታሪክ ይኖረዋል እና እዛ ጋር የተፋታበት ምክንያት እዚህ የስራ ቦታ ላይ ተከትሎት መምጣቱ የበለጠ እንዲጦፍ ሊያደርገው፣ እንዲናደድ ሊያደርገው ይችላል። ስለዚህ ድክመታችን የሆኑ፣ ችግራችን የሆኑ ነገሮችን ያችን ያመጡና personal attack የሚያደርጉ ሰዎች አሉ። ድሮም እንዲህ ስለሆንክ ነው፣ ድሮም ከዚህ ስለመጣህ ነው እያሉ የበለጠ ሁኔታው እንዲጋጋል የሚያደርጉ ሰዎች አሉ። ስለዚህ ጸብ፣ ግጭት እውነተኛ ማንነታችን እንዲጋለጥ ሊያደርግ ይችላል ተብሎ ተጠቅሷል ማለት ነው። እና በግጭት ውስጥ ያሉ ሰዎችን ባህሪ መመልከት ስለ ባህሪያቸው ጥልቅ እይታ እንዲኖረን ያደርጋል ነው። አለመግባባቱን እንዴት ነው እዛ ጋራ የያዙበት መንገድ፣ ከዛም በኋላ እንግዲህ ግጭቱ ከተነሳ በኋላ ይሄ በጣም ከጦፈና ከበረደ በኋላ፣ ከተረጋጋ በኋላ ምን አደረጉ የሚለውም ጭምር የግጭት አጋጣሚዎች ሰዎችን እንድንረዳ ያደርገናል ተብሏል። ሌላ pressure፣ በጣም ብዙ ጫናዎች ሲያጋጥሙ ማለት ነው። ጫና ህይወታችን ላይ፣ ጫና ስራችን ላይ፣ በጫና ውስጥም ስንሆን እውነተኛ ቀለማችን ይታያል ተብሏል። ጫና ያለባቸው ሁኔታዎች ሌሎች የሰዎችን እውነተኛ ባህሪ ገላጭ ቅጽበቶች ናቸው። የአእምሮ ጥንካሬያችንን፣ ብርታታችንን፣ ጽናታችንን፣ ትዕግስታችንን ስለሚፈትኑ ማለት ነው። አንዳንድ በጣም በጊዜ ገደብ የተቀመጡ ፕሮጀክቶች ስራ ቦታ ሊሰጠን ይችላል። ቀነ ገደቡ በጣም እየደረሰ ሊሆን ይችላል። አብረውን የሚሰሩ ደግሞ team ኦች ሊኖሩ ይችላሉ፣ የስራ ቡድኖች።
እና ለምሳሌ አንድ ሰው በደህናው ጊዜ የተረጋጋ ትዕግስተኛ የምንለው ሰው ይሄ ጫናው ሲበረታ አድርሶ አድርሶ ሲባል ድንገት ተነስቶ ድሮም በእናንተ ምክንያት ነው እንደዚህ ሆነው፣ እከሌ አንተን እንዲያደረግከው እንደዚህ አይሆንም ነበር የሚል ወቀሳ፣ ትችት፣ ቁጣ ካመጣ እዛ ጋር የነበረውን ጫና የተወጣበት መንገድ ሌሎች እንደ ቡድን ከመውሰድ ይልቅ ሌሎች ላይ የማሳበብ ነገር ይሆናል ማለት ነው። ቡድኑ በአጠቃላይ የተሰጠው ስራ ነው፣ ግን ደግሞ ያው deadline ኑ ደርሷል። በዛ መሀል ውስጥ ሁሉም ተባብረው ቀነ ገደቡ ሳያልፍ ማድረስ አለባቸው የሆነ ስራ። ግን አንዳንድ ሰዎች ብድግ ብለው ሌሎችን ተወቃሽ ሊያደርጉ ይችላሉ። በእናንተ ምክንያት ነው እንደዚህ ሆነው፣ በእናንተ ምክንያት ነው እንዲህ ሆንኩት የሚልና ያው የጋራ ስህተትን ለሌሎች ሰዎች የመስጠት ማለት ነው። እንደ ጋራ የሚወስዱት ነገር የለም።
ደግሞ እኮ መፍትሄ የሚይዙ አይመጣም።
አዎ። እና ትዕግስታችን ሲፈተን ሌሎችን እንዴት ነው treat ያደረግናቸው የሚለውን የምናይበት ነው ጫና አንዱ። በጫና ውስጥ የምንወድቅ ነን፣ የምንርበተበት ነን ወይስ ከጫናው በላይ ለመፍትሄ የምንነሳ ሰዎች ነን? በጣም ይሄ እንግዲህ የተባለው ትዕግስትን፣ ጽናትን፣ ብርታትን፣ ጥንካሬን የሚፈታተን ነገር ነው አይደል? ጫና ውስጥ ያሳለፍንባቸው የተለያዩ አጋጣሚዎች አሉ። ስለዚህ እነዛ አጋጣሚዎች ምን አይነት እርምጃ እንድንወስድ አደረጉን? ምን አይነት ሰዎች መሆናችንን አሳዩን። አንዱ የምንፈተንበት አጋጣሚ ስለሆነ፣ ሌላው ስልጣን ነው የተባለው። ሰዎች ስልጣን ወይም የሆነ power አቅም ሲያገኙ አንዱ እውነተኛ ማንነታቸውን የምናይበት አጋጣሚ ነው ተብሏል። ስልጣን በጣም አሳሳች ነገር ነው ይባላል። አንዳንዶች ላይ ምርጥ ነገራቸውን ሊያወጣ ይችላል። አንዳንዶች ላይ የከፋውን ማንነታቸውን ሊገልጥ ይችላል ነው። ሰዎች ራሳቸውን በሆነ ስልጣን ወይም ደረጃ ቦታ ላይ ሲያገኙት ሌሎች ላይ ተጽዕኖ የማሳደርና ውሳኔዎችን የማሳለፍ አቅም ይሰጣቸዋል። ይሄ አዲስ የኃላፊነት ወይም ደግሞ የስልጣን ቦታ እውነተኛ ተፈጥሯቸውን ሊገልጠው ይችላል ነው። ስልጣናቸውን ሌሎችን ከፍ ለማድረግና ለመደገፍ ተጠቀሙበት ወይስ ሌሎችን ለማሳነስና ዝቅ አድርጎ ለማየት ወይም በቁጥጥራቸው ስር ለማዋል ተጠቀሙበት? ፍትሐዊ ናቸው ወይስ ደግሞ ሌሎችን ዝቅ በማድረግ የተወሰኑ ሰዎችን ለመጥቀም ሞክረዋል? ሰዎች ስልጣን ላይ ሲመጡ ማለት ነው። እና ስልጣን ሰዎችን አይቀይርም፣ ግን ይሄ ማንነታቸውን ጭንብል እንዲገለጥ ያደርጋል ነው። በሌሎች ላይ ያላቸውን ኃላፊነት ወይም ስልጣን ሲሰጣቸው እውነተኛ ማንነታቸው ምንድን ነው የሚለውን ነገር ገልጦ ያሳየናል ነው። ይሄ አንዱ እንግዲህ ስልጣን ከያዘ በኋላ እኮ ምንላቸው አሉ አይደል? ወይም ደግሞ ስልጣን፣ ገንዘብ ሰዎችን ያባልጋል እንላለን። Power ስላለ ነው ሁለቱም ጋር
ማድረግ ይቻላል የሚለው። አንድ ሰው ምን አለኝ፣ acting ላይ ተመደበ እኛ ቢሮ የነበረ ሰው አለ። ለማን ነው acting የሆነው? አለቅየው ረዥም ረፍት መውጣት ነበረበትና ለአንድ ወር እሱን ሆኖ የማዘዝ፣ የመፍረድ፣ ያንን ቢሮ የማስተዳደር ግን አይደለም። ሲመጣ ወደ ታች የሚወርድ ሰው ነው። በደብዳቤ ግን acting ብለው የሚሾሙ ተቋማት አሉና ከዚህ ቀደም አለቅየው እንዲህ ያደርጋል፣ እንዲህ ነው፣ እንደውን ትንሽ ነጻነት ቢሰጠን፣ እንደው ሊያዳምጠን ቢሞክር ብሎ የሚከራከር ሰው ነው ከ team ኡ ጋር። እሱ እዛ ጋር ሲሆን ደግሞ ሌላ ሰው ሆነና ጭራሽ እረፍት ከወጣው አለቃ በላይ ሆነና ነገሮች ተበለሻሹ። ከዛ ሲመጣ ወደ ታች ወረደ። ከአንድ ወር በኋላ እንደው እኮ ቦታው ነው ለካ፣ መቀመጫው ነው ለካ፣ እኛ ምንም ሳንለው አለ በቃ መቀመጫው ነው።
ወንበሯ እሳት ነች።
አንድሽም እዚህ ትዕግስተኛ ነኝ የምትይ እዛ ጋር ብትሄጂ እንዲህ ነው። ምንም ምንም አንድ የሆነማ spirit አለው ነገር አለ። ተሳቃ አለ። ዞሮ ስለ ባህሪ ማንም ትንታኔ አይሰጥም። አስቀድሞ ልክ ሲሆን ነው አንድ የሆነ መንፈስማ ተጫውቶብኛል ታያለሽ። ማነበርሽ አንቺ ግን ምን ነገር ስታገኚ ምን ሆነሻል የሚለውን እየተነበይን አልኖርንም። አሁን ያለንን ባህሪ እንኳን እኮ አልተረዳነውም በቅጡ እንኳን።
በተለያዩ ሁኔታዎች ውስጥ ስንቀመጥ ምን አይነት ነገራችን ይወጣል የሚለውን የምናይባቸው ሲቹዌሽኖች ናቸው እነዚህ። ለምሳሌ ሰዎች በጣም በቃ የከፍታ ጫፍ ላይ ደርሰው fail ቢያደርጉ፣ ቢወድቁ አይደለ፣ በጣም ስኬታማ ተብለው ውድቀትን እንዴት ነው የሚቀበሉት? ሲሆን ነው አይደል የምታውቂው? አግኝቻለሁ፣ ችግር የለውም፣ ይመጣል ይሄዳል፣ መውደቅ መነሳት ያለ ነው ብለን የምንቀበል ሰዎች ነን። ግን ልክ ቦታው ላይ ሆነሽ ስትፈተኝ ውድቀት ምንድን ነው የሚለውን test ታደርጊዋለሽ። ስታጣጥሚው ምን አይነት ሰው ነሽ አንቺ? በቃ መቼም አልነሳም ብለሽ ተሰብረሽ የምትቀሪ ነሽ ወይስ ደግሞ አይ እነሳለሁ የሚለውን ነገር በጽናት ያንን ሁኔታ ታግለሽ ለመውጣት የምትሞክሪ ነሽ? እና በተለያየ ሁኔታ ውስጥ ራሳችንን ፈትነን አላየንም። በተፈተንባቸው አጋጣሚዎች ደግሞ ምን ሆንን የሚለውን እናውቃለን ሁላችንም።
ያ ማለት ግን የስነ ልቦና ዝግጅት አታርጊ አይደለም። ለምሳሌ ስልጣን ድንገት ዱብ የሚል ነገር አይደለም። ብዙ ሰዎች ተቃርበዋል ለማግኘት ወይም የሆነ መንገድ ላይ ሆነው ነው የሚያገኙት። ይሄ ከሆነ ጉራንጉር ውስጥ ና ተብለሽ ወጥተሽ የምትይዡ መቀመጫ አይደለም። የሆነ step ሄደዋል፣ ፍላጎት ነበራቸው ማለት ነው ያንን ለማግኘት። እሺ፣ እዛ ቦታ ጋር ስንገኝ እንዲህ ሊያደርጉ የሚችሉ factor ኦች አሉ። ለምሳሌ ትዕግስትን የሚፈታተኑ፣ system ን የሚፈታተኑ፣ አስተዳደግሽን፣ ባህልሽን፣ እምነትሽን የሚለው ነገር ላይ ዝግጅት ማድረግና አለማድረግ ልዩነት አለው። በኋላ ላይ ስንሆን የሆነ ቀልድ አለ አይደለ?
እኮ የስልጣን ተዋረዶች ራሱ በሂደት እኮ እንድታካብቺ የሚያደርግሽ ልምድ አለ አይደለ? ሰዎች በሂደት የሆነ ቦታ ላይ ስልጣንንም ቢሆን አመራርነትንም ቢሆን በሂደት የሚያልፉበት መንገድ ነው ከተባለ ሂደቱ ላይ መቼም ቢሆን experience ያደረጓቸው ነገሮች አሉ አይደል? ያጋጠሟቸው ፈተናዎች አሉ፣ እድሎች አሉ፣ የተወጡበት መንገድ አለ፣ የወደቁበት መንገድ አለ፣ ትምህርት የወሰዱበት መንገድ አለ። እንደዚህ አድርገው ካለፉ በጣም ከፍ ያለ ቦታ ላይ፣ ከፍ ያለ የሚባለው ደግሞ ስልጣን ላይ ሲደርሱ ለሚያጋጥማቸው challenge ራሳቸውን ዝግጁ አድርገው ነው መቼም።
እንዴት ነው የሚጋፈጡት የሚለውን፣ ሲጋፈጡት ራሱ አብዛኛውን ሰው ጎድተው ነው፣ እነሱ ተጎድተው ነው የሚለውም እኮ ልዩነት አለው። ለምሳሌ የሆነ ስልጣን ላይ ብመጣ፣ ቅድም ያልኩሽ እኔ እኮ acting ብሆን፣ እንደው ከቢሮ አንውጣ እንደው ብንል እንኳን ትንሿ ነገር እንዲህ ነው ማድረገው፣ እንዲህ ነበር ማስመስለው፣ ቢሮውን አሰራርንማ ለውጣለሁ እያሉ እኮ የሚኖሩ ሰዎች አሉ። ልክ ሲሆኑ ለአንድ ወር፣ ለ2 ወር፣ ለአንድ ሳምንት ምንድን ነበር ያደረጉት፣ እንዴት ነበር ከሰው ጋር ያወሩት የሚለው እኮ ታሪክ ይናገራል። አለበለዚያ ወይ ቃል ኪዳኑን አለመግባት፣ ብዙ ቃል ኪዳን እንለፈልፋለን ወደ power ልንመጣ ስንል ወይም ያችን power እስክናገኛት።
ሁላችንም መሆን የምንፈልገውን ነገር እንናገራለን፣ ግን መሆኑና ቦታው ላይ ተገኝቶ ማድረጉ ነው፣ action ኑ ነው የሚለየን።
አዎ፣ ተፈጥሯዊ ነገርንም ማወቅ አስፈላጊ ነው። ይሄ ተኩላው በጎቹን ሰብስቦ እንዳለው ከመረጣችሁኝ vegetarian ነው ሆነው ያለው ተኩላ፣ እንዴትም ሆኖ ተኩላ vegetarian ሊሆን አይችልም።
አዎ፣ ስለዚህ የሰዎችን እውነተኛ ማንነት ልክ ይሄ ጭንብላቸው እንደሚገለጥ ሁሉ ከሚገልጥ አጋጣሚ አንዱ power ስልጣን ነው ተብሏል። ምክንያቱም የመወሰን የማድረግ አቅም አለሽ፣ ተጽዕኖ መፍጠር ትችያለሽ በተሰጠሽ አንድ መሳሪያ ስለሆነ ማለት ነው። ተጽዕኖ መፍጠሪያ መሳሪያም አቅም ያለውን ቦታ ላይ ስላለሽ፣ ስለዚህ እዚህ ቦታ ላይ ስትገኚ ለምን ተጠቀምሽበት የሚለው ነገር ሰዎችን እውነተኛ ማንነታቸው እንዲወጣ አድርጓል የሚለው ነገር ተገልጿል እንጂ በራሱ ይሄ ስልጣን የሚባለው ነገር የሆነ መጥፎ spirit ስላለው አይመስለኝም። ወይም ይሄ መጥፎ መንፈስ የሆነ አንዳች ነገር እንድትቀየር የሚያደርግ ነገር ስላለው አይደለም ነው እንግዲህ የዚህ ጽሁፍ አባባል።
ያላወቅነው ነገር ስለነበረ ነው ማንነታችን ላይ።
ሌላው ማንም ሰው ሳያይሽ ወይም ደግሞ አያየኝም ብለሽ ባሰብሽበት ሰዓት እውነተኛ ማንነትሽ ወይም እውነተኛው ቀለምሽ ይገለጣል ተብሏል። ሌሎች እያዩን እንደሆነ ስናቅ በጣም አሪፍ show መስራት እንችላለን። ጥሩ ትዕይንት መስራት እንችላለን። ጥሩ ጥሩ ነገሮች እናወራለን። ይሄ እንግዲህ ብዙዎቻችን ህይወት ውስጥ ያለ ነው። ሰው እየተመለከተኝ ነው፣ ሰው እያየኝ ነው ስንል የምንጠነቀቃቸው ነገሮች አሉ። ሰዎች ማንም አያየኝም ባሉበት ሰዓት ግን ለመርሆቻቸው ታማኝ ነበሩ? ከመርሆቻቸው ጋር ተጣብቀው ነበር ወይስ መመሪያ ጥሰዋል፣ አጥፍተዋል? ሌሎችን በአክብሮት ያያሉ ወይስ በሌሎች ላይ ይሄ ጋጠወጥና ህገወጥ ነገሮችን የሚያደርጉ ናቸው? ማንም ሰው ባላያችሁ ሰዓት እናንተ እውነተኛ ማንነታችሁን ናችሁ ይባላል። አንዳንድ ጊዜ ማንም የለም፣ ትራፊክ ፖሊስም የለም፣ ምንም የለም ብለን የምንጥሳቸው ህጎች አሉ። አንዳንድ ሰው ደግሞ ቢኖርም ባይኖርም በቃ ህግ ህግ ነው ብለው በዛ መርህ የሚተዳደሩ ሰዎች አሉ። ስለዚህ ይሄ ለሰው ብለን የምናደርገውና ለራሳችን ብለን የምናደርጋቸው፣ ሰው ቢኖርም ባይኖርም ይሄ የኔ መርህ ነው፣ ይሄ የኔ እሴት ነው ብለን የያዝናቸው ነገሮች ይኖራሉ። ከዛ ጋር የተጣበቁ ሰዎች እንግዲህ እውነተኛና ታማኝ ማንነታቸውን የሚያሳዩ ናቸው። ግን እንደ ሁኔታው ደግሞ የሚገለባበጡ ሰዎች አሉ። እነከሌ ካሉ እነከሌ ከሌሉ እያሉ ማለት ነው። ይሄ ከባድ ነገር ነው፣ ብዙ ጥፋትም ያመጣል። ሌላ በጣም ከባድ ውሳኔዎችን እንድንወስን እንዲህ አይነት አጋጣሚዎች በተፈጠሩ ሰዓት የሚለው አንዱ እውነተኛ ቀለማችን የሚወጣበት ነው ተብሏል። ከባድ ውሳኔዎች ህይወታችን አካል ናቸው። ድፍረትን፣ ብልሃትን እንዲሁም ደግሞ risk ን ወይም አደጋን የመጋፈጥ ዝግጁነቶቻችንን ይጠይቃሉ። ውሳኔዎች እውነተኛ ማንነት ወይም ቀለማችንን የምናይባቸው አጋጣሚዎች ናቸው ተብሏል። ለሌሎች ሳይሆን ለራሳችንም በህይወታችንም ደግሞ የለውጥ የምንላቸው ጥፋቶች አሉ አይደለ? Turning point ኦች ከምቾት ቀጠናችን ገፍተው አውጥተው ይሄ ፍርሃቶቻችንን፣ የደህንነት ስሜት ወይም insecurity የምናጣባቸውን ነገሮች እንድንጋፈጥ የሚያደርጉን አጋጣሚዎች ናቸው። ስለዚህ በጣም ከባድ በሚባሉ ውሳኔዎች ውስጥ ያደረግናቸው ነገሮች፣ የወሰንናቸው ውሳኔዎች ምርጫ ተቀምጦልን የቱን ወሰንን እውነተኛ ማንነታችንን ያሳያሉ ነው። ምክንያቱም መወሰን ቅድም እንደጠቀስነው ድፍረትን፣ ብልሃትን፣ risk taker ነትን ወይም ደግሞ ይሄ ምንም ነገር ቢመጣ በወሰንኩት ውሳኔ እጋፈጠዋለሁ የሚለውን ድፍረት እንደዚህ አይነት ሰው እንድትሆኚ ስለሚጠይቅ ማለት ነው። ስለዚህ አንዳንድ ውሳኔዎቻችንን መለስ ብለን ማየት ነው። ምን አይነት ውሳኔዎችን ወሰንን የሚለው ነገር የህይወታችንን እኮ ቅርጽ የሚያስይዝ ነገር ነው ውሳኔ። ለዛውም በጣም ከባድ የሚባል ውሳኔ define ያደርጋል። ህይወታችንን በደንብ መግለጽ የሚችል ነው ውሳኔያችን። እና እንዲህ አይነት አጋጣሚዎች እንግዲህ እውነተኛ ማንነታችን እንዲወጣ፣ እውነተኛ ቀለማችን እንዲታይ ያደርጋሉ ተብሎ የተጠቀሱ ሁኔታዎች ናቸው። በእነዚህ ሁኔታዎች ውስጥ እንግዲህ ተፈትነን ያለፍን ሰዎች እንኖራለን። ገና ያላለፍን ያልተፈተንን ሰዎች ልንኖር እንችላለን። አልፈንባቸውም ደግሞ ራሳችንን እንዲህ ነኝ ለካ ያልን ሰዎች ልንኖር እንችላለን። ለምሳሌ አሁን በጣም ከባድ ሀዘን ያጋጠማቸው ሰዎች እኔ ግን እንደው ሀዘንን ሲያጋጥመኝ ምን አይነት ሰው ልሆን እችላለሁ የሚለው ሀዘኑ ከደረሰባቸው በኋላ ነው ከባድ የሚባለው ሀዘን ራሳቸውን ፈትነው የሚያውቁት። ምን አይነት ሰው ነኝ? በቃ ምርበተበት፣ ከሀዘኔ ቶሎ ማላገግም ወይስ የተፈጠረውን ነገር accept አድርጌ ተቀብዬ እምጸና ሰው ነኝ የሚለውን ነገር ይሄ ከባድ የሚባለው ሀዘን እስካልደረሰ ድረስ ራሳቸውን ማወቅ አይችሉም።
ወይም ለሱም እየተዘጋጀሽ አትኖሪም። አንዳንዴ በእርግጥ የሰው ልጅ ፈተና ሊያጋጥመው ይችላል። መከራው ጊዜ ዛሬ እንዘጋጅ ይባላል። ግን ምናልባት በገንዘብ እዘጋጅ ይሆናል ወይም ነገሮችን አስተካክላለሁ ያ ሀዘን ውስብስብ ነገር ይዞ እንዳይመጣ በሚለው እንጂ ስሜትን በተመለከተ ግን እንዲህ ነው የማለቅሰው፣ እንዲህ ነው የምኮራመተው፣ እንዲህ ነው ዘና የምለው ብለን የምንተነበየው ነገር አይደለም። ድሮም አሁን እንኳን እንዲህ ትምህርት ባለበት ጊዜ፣ ትምህርት በሌለበት ጊዜ እንኳን አይ የዚህ ቤት አባወራ ድንገት ቢያልፍ እሱ ይሞላ የነበረውን ነገር በምንድን ነው የምናስተላልፈው ወይም የምንሻገረው የሚለውን በብልሃት ያዩታል። ሀብት ነው የምንሸጠው፣ ሀብት ነው የምንገዛው፣ ያለውን ነው የምናስተዳድረው፣ አሁን ያለንን ነገር ነው የምንቆጥበው የሚለው ላይ ይል ይሆናል እንጂ ሰውየው ከዛ ህይወት ውስጥ በመውጣቱ ብቻ ግን ልጆች እንደ አባት፣ ሚስት እንደ እናት እንዴት ነው ማዝንለት ለዛ ሰው የሚለውን ማንም define አያደርገውም። እንደውም ከሆነ በኋላ ያለው ማንነታቸውን ሰዎች ሲገልጹ ያለው እንዲህ በብርታት እወጣዋለሁ ብዬ አላስብም ነበር።
ቅጽበታዊ ስሜቱን moment ኡን ብቻ ሳይሆን ሂደት እኮ አለው አይደለ? ከባድ የምንላቸው ሀዘን የራሳቸው ሂደት አለው። በዛ ሂደት ውስጥ ራሱ አንቺ ማነሽ የሚለውን ነገር ታውቂዋለሽ። በሂደት ውስጥ ምን አይነት ሰው ሆነሽ ቆየሽ? ስሜቱ አለ ያው የተባለው ቅጽበታዊ ስሜቱ እንደሰማን ቦታው ላይ እንደተገኘን የሚሰሙን ስሜቶች ይኖራሉ። ከዛ በኋላ ደግሞ በሂደት ውስጥ ደግሞ ራሳችንንም የምናይበት የምንፈተንበትም ሂደት ይኖራል። እዛም ላይ እንግዲህ ልዩነቶች አሉ ማለት ነው። ከእንደዚህ አይነት የህይወት አጋጣሚዎች በኋላ ምን አይነት ሰው ሆንን፣ የትኛው ማንነታችን ወጣ ታየ የሚለውን ነገር ስለሚያሳይ ማለት ነው። እና ዝም ብለን የምናልፋቸው አጋጣሚዎች አይደሉም። በህይወታችን ውስጥ እንዲህ አይነት አጋጣሚዎች ሲፈጠሩ እኛን define ሊያደርጉን ወይም ደግሞ ቀለማችንን እንዲህ ነው እንዴ፣ እንዲህ ናት እንዴ የሚለውንም እንዲህ ነኝ እንዴ የሚለውንም ነገር ሊያሳዩ ስለሚችሉ ትኩረት ማድረግ ጠቃሚ ይሆናል ማለት ነው። እሺ፣ የስልጣን ላይ ብትሆኝ የሚለውን ተዘጋጅበት ይጂ።
ስነ ልቦናዊ ዝግጅት የሚለውን ግን ምስማማበት ሰው ነኝ ያልኩሽ። ሀዘን ሲመጣ ምን ይሆናል አላቅም፣ ግን ለምሳሌ
አሁን እኔ ብዙ ጊዜ
ያደነቅናቸው ሰዎችን ሆነው ያየናቸውን ይሄ የተመኘናቸው personality ዎች የሉ የቀናንባቸው፣ የማስመሰሉ አይደለም፣ የእውነት ሆነው ያለፉ ሰዎች፣ በህይወታቸው ውስጥ በጣም በብዙ ነገር ተፈትነው ያለፉ ሰዎች፣ ሳታስቢው አይምሮሽ የሚፈልጋቸውን ነገሮች እያሰበ process እያደረገ ሲኖር act ያደርጋል የሆነ ጊዜ። እንበልና እኔ ለስልጣን እየተዘጋጀው ያለው ሰው ብሆን ስልጣን ላይ በትንሹም እስከ ትልቁም ድረስ ያሉ ሰዎች ምንን እየተጋፈጡ ነው የሚኖሩት የሚለውን ስነ ልቦና ማወቅ ሌላው ስራ መሆን አለበት። ስልጣኑን ለማግኘት ብቻ ሳይሆን ከተቀመጥኩ በኋላ እንዴት
የሆኑ ነገሮችን ስናገኝ ለምንድን ነው ወይም ደግሞ የሆኑ መቼም ሂደቶች ውስጥ ራሳችን ከገባን በኋላ ለምንድን ነው የፈለግኩት የሚለውን ማወቅ እኔ በጣም አስፈላጊ ይህን ያክል ገንዘብ ይሰጥሽ ወይም ይህን የሆነ ለምሳሌ 1 ቢሊዮን ዶላር ቲና ተመኘሽ ምን ልታረጊበት?
ዝግጅት የሚባለው እኮ
እኔ አንዳንዴ እንደዛ አስባለሁ። ማለት የሆነ በጣም በቃ ከፍ ያለ ነገር ወይም በቁሳቁስም በገንዘብም በሆነ ነገርም ብቻ ከዚህስ ምን ላረግበት
የተዘጋጀሽበት እሱ እኮ ነው ዝግጅት
ምንድን ነው አላማዬ? አዎ ማወቅ አለብን እንጂ ዝም ብሎ የተሰጠንን ነገር ሁሉ መቀበል ሳይሆን ለምን purpose ነው የምጠቀምበት ነው። ከመጣ በኋላ ነው እንደገና የሆነ purpose ይዤ የምነሳው። አሊያ ወይ የሰዎችን purpose ለማስፈጸም፣ የሰዎችን አላማ፣ የሰዎችን ግብ ለማስፈጸም ይሆናል አብረሽ የምትሆኙ። ግን መጀመሪያ ራስን መጠየቅ የሚቀድም ይመስለኛል። ለምንድን ነው የፈለግኩት? ገንዘብ ነው የፈለግኩት? አሁን ገንዘቡን ለምን ፈለግኩት? የሆነ ሙያ ውስጥ መቆየትና ያንን ሙያ ስለምወደው passion ኔ ስለሆነ ነው የሚሉ ነገሮች በውሳኔያችን ላይም በምንፈልጋቸው ነገሮች ላይም መታወቅ አለበት ብዬ አስባለሁ። ያ መልስ ይሰጠናል።
አዎ፣ በጎ የምንላቸው ነገሮች ጋር እንጣበቅ የምንለውም እኮ ለዛ ነው። ሰዎች በከባድ ጸብ ውስጥ ሊቆጣጠሩት የማይችሉት ፈተና ኖሮ አንዱ ወገን እየተሳደበ ወይ እየተማታ እያዋረዳቸው እነሱ ያንን መፍትሄ ሰጥቶ ለማለፍ የሄዱበት ስነ ምግባርና ጨዋነት አይደነቅም አይደል? አሁን አሁን ነው እየተደነቀ ያለው። በጣም ማርኮኝ ከሆነ ይሄ የሆነ የህይወትሽ ክፍል ላይ ምን ያህል ምርጥ ብትሆኚ ጸብ ሊያጋጥም ይችላል።
አዎ።
ጸቡ እንዲፈታ ነው የፈለግኩት፣ የኔ ብልሃት እንዲታይበት ነው የፈለግኩት። አንዳንዴ ዝም ብለው የሚዘጋጁም አሉ። ይሄ በጣም over የመዘጋጀት፣ ለምሳሌ የኔም ብልህነት ለማሳየት የምፈልጋቸው ጸቦችን ራሴ ልቆሰቁስ እችላለሁ።
ከዛ በኋላ አንቺ የተረጋጋሽ ለመምሰል ምንም እንዳልመሰለሽ
ልክ አይደለም ይሄ እሱ ሳይሆን ዝግጅት የሚባለው
ባልጠበቅሽውና ባልተዘጋጀሽበት ሁኔታ
በህይወት ውስጥ ለሚመጡብኝ የሆኑ መሰናክሎች፣ ግብግቦች ምን አርጌ ነው ያለፍኩት? ከላይ የሆነ ጊዜ እኮ እንዲህ አርጋ በጣም ማርኮኝ ነበር የሄደችበት process፣ የሄደበት process እና ካደነኩት ያንን ነገር ጭንቅላቴ ውስጥ ካስቀመጥኩት እሱን እየሆንሽ ነው የምትኖሪው። አለበለዛ ግን አሳይሃለሁ አሳይሻለሁ አይደል ሁሌ የምናየው ቪዲዮ ይሄ አሁን ስድድቡ በዩ እንካ ሰላምታውና በቀልሃለሁ፣ እንደውም አወጣልሃለሁ፣ እንደውም አንዶንሽ አሳይሻለሁ አይነት ነገሮች ሳናቀው እኮ ተቆጣጥረውናል። ስለዚህ እኔና አንቺ በሆነች የዛሬ ዕለት ባንግባባ አሳይሻለሁ ልል ነው የተጠቀምኩበት conflict ን፣ ጸቡን እፈልገዋለሁ። የፈለግኩት ለምንድን ነው? እርቁን ነው የምፈልገው? እማጣው ግንኙነት ነው ብዬ የምሰስተው ግንኙነት ነው ወይስ እንዳጣው የምፈልገው ግንኙነት ነው? Define ካላረግሹ ከባድ ነው። አንዳንድ ሰዎች ትንሽዬ ግጭትን ግንኙነቱ እንዲያበቃ መጠቀሚያ ሊያረጉት ይፈልጋሉ። ራሱ ግንኙነቱን የፈለገ አመት ይቆያ ግንኙነት። ስለዚህ መጀመሪያ የነበረኝ intention ምንድን ነው? ይሄን እየመለሱ መሄድ ይጠቅማል ነገሮችን በዘዴ ለመመለስ።
አይ ቲጂ፣ አሁን የግጭት ዝግጅት አለ። አሁን ድንገት የሆነ ሰው መጥቶ ደነፋ፣ ያዙ ይልቀቁኝ አለ። እዛ ሁኔታ ውስጥ ተገኘሽ አንቺ ምንድን ነው የምትሆኙ?
ቢሮ ውስጥ እኮ ለምሳሌ የማይፈቱ ግጭቶች የሚባሉት የስራ ላይ ግጭቶች ይመስሉሻል? የስራ ላይ ግጭቶች አይደሉም። ድንበር ያልጠበቁ የሆኑ ግንኙነቶች ነበሩ በሁለት ወገን። ከዛ ቆይ አሳያታለሁ፣ ቆይ አሳይሻለሁ ተብለሻል። ወንበር ለምን ዞሮ ጠበቀኝ ነው case ኡ maybe። ከዛ በፊት ግን አንቺ በደንብ ያከማቸሻቸው ብዙ ነገሮች አሉ። ያ ግንኙነት እንዲያቆም ፈልገሻል፣ ወይም ሲያቆም ማን እንደሆንሽ አሳይተሽ ሌላው ሰው ምስክር እንዲሆን ፈልገሻል። ከሌ ጀግና ነው፣ ከሌ ጀግና ናት። በስድብ ሊሆን ይችላል፣ በማስቀጣት ሊሆን ይችላል፣ ፍርድ እንዲሰጥብሽ በማድረግ ሊሆን ይችላል። ከዛ በቃ ያንቺ ጀግንነት እየተወራ ይቆያል። ራስሽን ያስከበርሽበት መንገድ እንደ society የምንጠያየቅበት ነገር አለ። ሰው ስለተሳደበ ነው ራሱን ያስከበረው፣ ያልሆነ ውስብስብ ሴራ ስለጠነሰሰ ነው መደነቅ ያለበት የሚለው ሌላ የሚያጠያይቀን ነገር ነው። ግን እንዲቀጥል የሚፈልጉትን ግንኙነት እኮ ነው ሰዎች መስዋዕትነት ከፍለው ያስቀጠሉት። ጓደኝነትም ላይ በዩ፣ ትዳር ላይ፣ ፍቅረኝነት ላይ በዩ እንዲቀጥል የፈለጉት ተጎድተውም ጭምር ማለት ነው።
ዞሮ አካባቢሽን ምን ያክል አንቺ እንዳልሽው ይሄ ድንበርን በማበጀት ግንኙነቶች ላይም ያሉሽን ገደቦችን በማስመልከት ያስቀመጥሻቸው ነገሮች ይኖራሉ። ያው ግጭት ውስጥ ላለመግባት፣ ግን ደግሞ ግጭት በማንኛውም ሁኔታና ሰዓት ሊከሰት ይችላል። ህይወታችን ውስጥ ሊያጋጥም ይችላል። እንዲህ አይነት አጋጣሚዎች ላይ ማነን እኛ የሚለው ነገር define ሊያደርግ ይችላል። እንዴት አለፍነው፣ እንዴት ተወጣነው የሚለው የእኛን ነገር ሊያሳይ ይችላል ነው። እንግዲህ እንደተባለው በጣም ስሜታዊ፣ ቁጡ፣ ተናዳጅ፣ ተደባዳቢ፣ ጥቃት አድራሾች ከሆኑ የራሳቸው background ታሪክ ይኖራቸዋል ማለት ነው፣ እንደዛ እንዲሆኑ ያደረጋቸው። ተረጋግተው የሚያልፉ ሰዎች ደግሞ እንግዲህ በህይወት ሂደት ውስጥ በእንደዚህ አይነት አጋጣሚዎች ላይ ተፈትነው ያለፉም ሊሆኑ ይችላሉ። ወይም ደግሞ እንዲህ አይነት አጋጣሚ ላይ victim መሆን የለብኝም ብለው አስቀድመው ራሳቸውን ያዘጋጁ ሰዎች ሊሆኑ ይችላሉ። ይሄ ስሜት መግራት የሚባለውንም ነገር በደንብ የተማሩ ሰዎች ሊሆኑ ይችላሉ አይደለ? መቼም አንዳንዴ እንደ እድሜም ስታዩ አንዳንድ ሰው በእድሜም የሚበስል ሰው አለ። አሁን በቃ ወጣት ነው ግልፍተኛ ነው ይባላል አይደል? ተዋቸው ወጣቶች ስለሆኑ ነው የሚባል ነገር አለ። ያው በእድሜው ውስጥ በእድሜ ከገፋው ሰው ይልቅ በህይወትሽ ውስጥ የሚያጋጥሙሽ ነገሮች የበለጠ በእድሜ የገፋው ሰው ጋር ወይም በእድሜ የሚበልጠው ሰው ጋር አለ።
የበለጠ ዋጋ ስላላቸው ነው።
እሱም ትምህርት ከወሰደበት ነው። ስለዚህ የሆነ ግጭት ውስጥ ራሴን አግኝቼው ምን ሆንኩኝ፣ ጥርስ አውልቄ ምን ተከሰተ፣ ታስሮ ከሆነ ሁለተኛ ላይ ደግሞ ድጋሚ አሁንም ጥርስ የሚያወልቅ ከሆነ ያው ቀጥሎ የሚመጣውን ነገር ትምህርት አልወሰደበትም ማለት ነው። ስለዚህ አንዳንዴ ከህይወት የምንወስዳቸው ትምህርቶች ሊያሰክኑን ሊያበስሉን ይችላሉ። እንዲህ አይነት ሁኔታዎች ላይ እንድንጠነቀቅ ሊያደርጉን ይችላሉ። ከዛ ውጪ ደግሞ በተለያዩ አጋጣሚዎች ውስጥ ስሜትን መቆጣጠር የሚባለው ነገር ላይ የሰራን ሰዎች ልንሆን እንችላለን፣ ካስተዳደጋችንም ጨምሮ። ስለዚህ ይሄ ዝም ብሎ እንዲሁ ውስጣችን ያለው ነገር የሚፈነቀል ሳይሆን ያው ህይወት ላይ ያጋጠሙን ነገሮች ራሱ እና ከዚህ በፊት የተወጣንበትን መንገድ አስተዋጽኦ ሊያደርግ ይችላል። አንዳንድ ሁኔታዎች ላይ እኛ ለምናሳየው ማንነት ወይም እንዲህ ናት እንዲህ ነች ለተባለው ነገር ብዬ አስባለሁ። እኔ ምን ራሴን መቆጣጠር አልችልም እኮ ብሎ የደመደመ ሰው አለ።
አዎ፣ ያው ብዙ ጊዜ አይቶታል እና ተጋልጧል።
አልችልም በቃ አልችልም፣ የሚሉ ሰዎች አሉ።
መጽናኛ መንገድ ነው። ይጽናኑበታል ነው እንጂ አይ መቆጣጠርማ እንድትችል የሚያደርግ ስራ ስላልሰራህ ነው፣ ሰነፍ ስለሆንክ ነው የሚል መልስ እኮ የሚመልስ የለም። ቀጥሎ ማለት ነው ይቻላል፣ መለወጥ ትችላለህ፣ ፈልገሃል ወይ መጀመሪያ?
አዎ፣ እንዴት ነው ከቁጥጥር ውጪ መሆንበትን ነገር ማስተካከል የምችለው የሚለው ላይ ለመስራት ዝግጁ አይደለም። ሁሌ እንፈተናለን። ሁሌም ደጋግመን በሚያጋጥሙን እንደዚህ አይነት ሁኔታዎች ላይ እንፈተናለን። ከዛ ምን ይሆናል መጽናኛው? ራሴን መቆጣጠር አልችልም። የብዙዎቻችን ሰበብ ነው። እሺ፣ ታዛ ነው እየሰማችሁ ያላችሁት።
ታዛ ታዛ።